ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሚዲያችን አድማጭና ተመልካቾቻችን እንደምንዋላችሁ በማለት ሞቅ ያለ ሰላምታችንን በማስቀደም ጀመርን። በአሁኑ የመረጃ ሰዓታችን ወደ እናንተ ከምናካፍላችሁ መረጃዎች መካከል የህወሓት የሽብር ቡድን የእርዳታ አውሮፕላኖች መቀሌ ኤርፖርት እንዳያርፉ ከልክሏል ሲል የመንግስት ኮሙኒኬሽን አገልግሎት መግለጹ ተገለጸ። በሌላ በኩል ደግሞ አምባሳደር ዲና ሙፍቲ ከውጭ ጉዳይ ሚኒስቴር ቃል አቀባይነታቸው እንደተነሱም እየተገለጸ ይገኛል። እነዚህንና ሌሎችን በርካታ መረጃዎች ይዘናል። ለዚህ ቻናል አዲስ የሆናችሁ አድማጭና ተመልካቾቻችን ይህንን ቻናል subscribe ና share በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ በቀጥታ ወደ ዕለቱ መረጃዎች አልፋለሁ። በቅድሚያም የህወሓት የሽብር ቡድን የእርዳታ አውሮፕላኖች መቀሌ ኤርፖርት እንዳያርፉ መከልከሉ ተሰማ። በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች አስፈላጊው ሰብአዊ ድጋፍ እንዲደርሳቸው ለማድረግ መንግስት ሲሰራ መቆየቱ ይታወቃል። ከበርካታ ዓለም አቀፍ አጋሮች ጋር በመተባበርም አስፈላጊ መሰረታዊ ድጋፎች በየብስም በአየርም ሲጓጓዙ ቆይተዋል። አሸባሪ ቡድን ይህንን የመንግስት ጥረት ጥላሸት ለመቀባትና የሐሰት ፕሮፓጋንዳውን ለመንዛት ሲል ወደ ክልሉ የሚገቡ ሰብአዊ ድጋፎች የሚገቡበትን ሂደት ለማስተጓጎል በተደጋጋሚ ሞክረዋል። በየብስ የሚገቡትን ሰብአዊ ድጋፎች ለትግራይ ህዝብ እንዳይደርሱ መንገድ በመዝጋትና የእርዳታ ማስተላለፊያ ኮሪደሮች አካባቢ ትንኮሳ በመፈጸም ከራሱ የፕሮፓጋንዳ ስሌት ባሻገር ለትግራይ ህዝብ ግድ እንደሌለው በተግባር እያሳየ ይገኛል። በሽብር ቡድኑ በኩል የሚመጡ እንቅፋቶችን በመቋቋም መንግስት አስፈላጊውን ያልተቋረጠ ሰብአዊ ድጋፍ እንዲደርስ ማድረጉ በዓለም አቀፍ ማህበረሰብ ዘንድ እውቅና እየተሰጠ መሆኑ ይታወቃል። ሆኖም አሁን መንግስት ያመቻቸውና በየቀኑ መድኃኒቶችና የሕክምና ቁሳቁሶች እንዲሁም የህፃናት አልሚ ምግቦች የሚላኩበትን የአየር በረራ የሽብር ቡድኑ መከልከሉንና ከትናንት ጀምሮ ላልተወሰነ ጊዜም የእርዳታ አውሮፕላኖች መቀሌ ኤርፖርት እንዳያርፉ መደረጉ ይታወቃል። የህወሓት የሽብር ቡድን እርምጃ ቡድኑ የትግራይን ህዝብ የሐሰት ፕሮፓጋንዳው መሳሪያ ከማድረግ ውጭ ሌላ ዓላማ እንደሌለው ዳግም በተግባር የሚያረጋግጥ ነው ተብሏል። ይህንን የሽብር ቡድኑን ውሳኔ የዓለም አቀፉ ማህበረሰብ እንዲያወግዘው የክልከላውን ምክንያት እንዲያጣራ መንግስት መልእክቱን አስተላልፏል። በተጨማሪም መንግስት እስካሁን ሲያደርግ እንደቆየው በአስቸጋሪ ሁኔታ ውስጥ ላሉ የትግራይ ክልል ዜጎች አስፈላጊ የሰብአዊ ድጋፍ እንዲደርሳቸው የሚያደርገውን ጥረት አጠናክሮ እንደሚቀጥልም የመንግስት ኮሙኒኬሽን አገልግሎት በትናንትናው ዕለት ገልጿል። ይህ በእንዲህ እንዳለ በሌላ ዜና አምባሳደር ዲና ሙፍቲ ከውጭ ጉዳይ ሚኒስቴር ቃል አቀባይነታቸው እንደተነሱ ተገለጸ። አላይ ኒውስ እንደዘገበው አምባሳደር ዲና ሙፍቲ ለሁለት ጊዜያት የውጭ ጉዳይ ሚኒስቴር ቃል አቀባይ ሆነው አገልግለዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ የነበሩት አምባሳደር ዲና ሙፍቲ ከኃላፊነታቸው እንደተነሱም ተሰምቷል። ለሁለት ጊዜያት የመስሪያ ቤቱ ቃል አቀባይ የነበሩት አምባሳደር ዲና ከኃላፊነት ስለመነሳታቸው በመንግስት በኩል ይፋዊ ማብራሪያ አልተሰጠም። ቃል አቀባዩ አምባሳደር ዲና ሙፍቲ በየሳምንቱ ይሰጡት የነበረው መግለጫ ከተቋረጠ አንድ ወር በኋላ ባሳለፍነው ሳምንት መግለጫ ሰጥተው ነበር። በአምባሳደር ዲና ሙፍቲ ምትክ በኬንያ የኢትዮጵያ አምባሳደር የነበሩት መለስ አለም መሾማቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። የውጭ ጉዳይ ሚኒስቴር ቃል አቀባይ የነበሩት አምባሳደር ዲና ሙፍቲ የፐብሊክ ዲፕሎማሲ ዳይሬክተር ጀነራል ሆነው መሾማቸውም ተሰምቷል። አምባሳደር ዲና የሕዝብ ተወካዮች ምክር ቤት አባልም ናቸው። ይህ በእንዲህ እንዳለ በሌላ መረጃ ጆ ባይደን ወደ ዓለም ጦርነት እያስገባ ነው ሲሉ ዶናልድ ትራምፕ ዝምታቸውን ሰበሩ። በ2024 ለፕሬዝዳንትነት ከመወዳደር የሚያግዳቸው ነገር እንደሌለ ትራምፕ አስታውቀዋል። የአሜሪካ የቀድሞ ፕሬዝዳንት ዶናልድ ትራምፕ ፕሬዝዳንት ጆ ባይደን ወደ ዓለም ጦርነት እያስገባን ነው ሲሉ መተቸታቸው ተሰምቷል። ዶናልድ ትራምፕ ባሳለፍነው ሰኞ ከኒውስ ማክስ ጋር ባደረጉት ቆይታ ፕሬዝዳንት ጆ ባይደን ለዩክሬን ጦርነት ሲሉ የአሜሪካን ብሔራዊ ኢኮኖሚ እያራቆተ ነው ብለዋል። ይህ ደግሞ ሄዶ ሄዶ በዩክሬን ጉዳይ ወደ ዓለም ጦርነት ያስገባናል ሲሉ ትራምፕ ተናግረዋል። የቀድሞ ፕሬዝዳንት ዶናልድ ትራምፕ አክለውም እስካሁን በስልጣን ላይ ቢሆን ኖሮ ሩሲያ ወደ ዩክሬን አትሄድም፣ የዩክሬን ጦርነትም አይከሰትም ነበር ብለዋል። በፈረንጆቹ 2024 በሚካሄደው የአሜሪካ ምርጫ ላይ የመወዳደር ሀሳብ እንዳላቸው ያስታወቁት የቀድሞ ፕሬዝዳንት ትራምፕ በምርጫው ከመወዳደር የሚያስቆመኝ ነገር የለም ብለዋል። የአሜሪካ የቀድሞ ፕሬዝዳንት ዶናልድ ትራምፕ ባሳለፍነው ሚያዝያ ወር ላይ ጆ ባይደን አሜሪካን እያዋረዳት ስለሆነ በ2024 ድጋሚ ለምርጫ ሊወዳደር እችላለሁ በማለት ፍንጭ መስጠታቸው ይታወሳል። ትራምፕ ለደጋፊዎቻቸው ባደረጉት ንግግር ከመጀመሪያው በበለጠ በሁለተኛ ጊዜ በጣም የተሻለ ነገር ሰራለሁ፣ እናም ይህንን ማድረግ አለብን፣ እኔን ለሁለተኛ ጊዜ ስወዳደር ማየት የሚፈልግ ሰው አለም የሚል ጥያቄም አቅርበዋል። በ2024 ከሁሉም በላይ ቆንጆ ቆንጆና ቆንጆ የሆነውን ወደ ዋይት ሀውስ እንመለሳለን ሲሉም ዶናልድ ትራምፕ ተናግረዋል። እንደ ፈረንጆቹ 2020 በአሜሪካ የተካሄደው ምርጫ ተከትሎ ጆ ባይደን ድል ቢቀዳጁም አወዛጋቢው የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ምርጫው ተጭበርብሯል በማለታቸው ደጋፊዎቻቸው በርካታ ድርጊቶች ሲፈጽሙ እንደነበር ይታወሳል። ደጋፊዎቻቸው በተለይም በዋሽንግተን የሚገኘው የካፒቶል ህንፃ የወረወሩበት ክስተት የዓለም አቀፍ ማህበረሰብ በዲሞክራሲ ረዥም ርቀት ትጓዛለች በምትባለው ሀገር አሜሪካ ይሆናል ተብሎ ያልተጠበቀ ነገር ነበር ያጋጠመው። በሌላ ዜና በቻይና ከባድ ዝናብ ባስከተለው ጎርፍ በመቶ ሺዎች አካባቢያቸውን ለቀው ይወጡ እንደሆነ ተሰማ። በደቡብና ምስራቃዊ የቻይና ግዛቶች ከባድ ዝናብ፣ ጎርፍና የመሬት መንሸራተት በማስከተሉ በመቶ ሺዎች የሚቆጠሩ ሰዎች አካባቢያቸውን ለቀው እየወጡ እንደሆነ ተሰምተዋል። በ50 ዓመታት ታይቶ በማይታወቅ ሁኔታ ወንዞች ከልካቸው በላይ ሞልተው ጎርፍ ያስከተሉ ሲሆን ተጨማሪ ሁለት ግዛቶችም ቅድመ ማስጠንቀቂያ ተሰጥቷቸዋልም ተብሏል። በመንግስት በሚተዳደረው ሚዲያ በተላለፉ ቪዲዮዎች ተሽከርካሪዎች በውሃ ተውጠውና የአደጋ ተከላካይ ሰራተኞች ሰዎችን ሲያሸሹም ታይተዋል። አካባቢው ከፈረንጆቹ 19 ወዲህ እንዲህ ያለ ከፍተኛ ዝናብ አስተናግዶ እንደማያውቅም ተጠቁሟል። በወንዝ ዳርቻዎችና በዝቅተኛ አካባቢዎች የሚኖሩ ሰዎች ወደ ከፍታማ ስፍራ እንዲዘዋወሩም ተጠይቋል። ጎንግዶንግ በተሰኘችው ግዛት የምትገኘው ሻውጎን ከተማ በአደጋው ክፉኛ ከተጠቁ ከተሞች አንዷ ስትሆን አስተዳዳሪዎቿ ከከተማዋ ከወራት በኋላ ከፍተኛ ዝናብ ማስተናገዷን ተከትሎ ከፍተኛ ማስጠንቀቂያዎች እየወጡ ይገኛሉ። ኪንጉያን በተሰኘችው ከተማ ለነዋሪዎቿ መጠነኛ ማስጠንቀቂያ እየደረሳቸው እንደሆነም ተሰምቷል። ቀድሞም ቢሆን በኮቪድ-19 ክልከላ የምርትና ማጓጓዣ አገልግሎቱ የተፈተነ የነበረበትን ጓንዥ ግዛቶች በሚያካልለው በታችኛው የፐርል ፈሰስ አደጋው የአቅርቦት መስተጓጎል ፈጥሯል። በሌላ በኩል በሰሜናዊ ምስራቅ በምትገኘው ጃንግዢ ግዛት በ9 አውራጃዎች የሚኖሩ 485,000 ሰዎች በጎርፍ በቀጥታም ይሁን በተዘዋዋሪ ተጎጂ መሆናቸውን ተከትሎ ባለስልጣናቱ ከፍ ያለ ማስጠንቀቂያ እየሰጡ መሆኑን ጂንዋ ዘግቧል። የዜና ወኪሉ 470 ሚሊዮን ወይም 70 ሚሊዮን ዶላር የሚገመት የኢኮኖሚ ጉዳት ማስከተሉንና 43,000 ሄክታር መሬት የሚሸፍን እህል ማውደሙ ተገልጿል። በታችኛው እርከን የሚገኙ ባለስልጣናት በቀጣይ ቀናት ሁኔታውን ከዚህም የከፋ ሊሆን እንደሚችል ያሳወቁ ሲሆን የፐርል ወንዝ ተፋሰስ ውሃ ሊጨምር እንደሚችልም እያሳሰቡ ይገኛሉ። ይህ በእንዲህ እንዳለ በሌላ ዜና አፍጋኒስታን በተከሰተ የመሬት መንቀጥቀጥ አደጋ በትንሹ 920 ሰዎች ህይወት ማለፉንና 600 ሰዎች መቁሰላቸውን የታሊባን ባለስልጣናት አስታውቀዋል። በአፍጋኒስታን የደረሰው የመሬት መንቀጥቀጥ በሬክተር ስኬል 6.1 መሆኑ ተገልጿል። በመሬት መንቀጥቀጡ በመቶዎች የሚቆጠሩ መኖሪያ ቤቶች መውደማቸውን የታሊባን መሪ የሆኑት ሂባቱላህ አሁንዛዳ አስታውቀዋል። አንዳንድ መንደሮች ራቅ ያሉ አካባቢዎች በሚገኙ ተራራዎች ውስጥ ስለሆኑ የሟቾች ቁጥር ሊጨምር ይችላል ያሉት ባለስልጣናቱም ዝርዝሮቹን ለመሰብሰብ የተወሰነ ጊዜ ይወስዳል ብለዋል። የመሬት መንቀጥቀጡ በፓኪስታን ድንበር አቅራቢያ በምትገኘው ከሆስት ከተማ 46 ኪሎ ሜትር ርቀት ላይ መሆኑን የዩኤስ ጂኦሎጂካል ሰርቬይ USGS አስታውቋል። አፍጋኒስታን ከየትኛውም ዓለም አቀፍ ድርጅቶች እርዳታ እንደምትቀበልም ገልጻለች። ባለስልጣናቱ የነፍስ አድን ስራ የጀመሩ ሲሆን ሄሊኮፕተሮችም ጉዳት የደረሰባቸውን ሰዎች ለማድረስና የሕክምና ቁሳቁሶችንና ምግብ ለመውሰድ እየተጠቀሙ መሆኑን አክለው ገልጸዋል። የዜና ምንጫችን ቢቢሲና አልጀዚራን ተጠቅመናል። በሌላ ዜና ሩሲያ ለአውሮፓ የምታቀርበውን ጋዝ ሙሉ በሙሉ ልታቋርጥ እንደምትችል ተመላከተ። ይህን የቅድመ ጥንቃቄ ቃል የተናገሩት የዓለም አቀፉ ኢነርጂ ተቋም ኃላፊ ፋቲ ባይሮል ናቸው። የአውሮፓ ህብረት አገራት ይህ ከመሆኑ በፊት ከወዲሁ ያስቡበት፣ ቅድመ ዝግጅት የሚያደርጉ ብለዋል። ባለፈው ሳምንት በርካታ የአውሮፓ ሀገራት ሩሲያ የምትከለክለውን ጋዝ መጠኑ እየቀነሰብን ነው ሲሉ ቅሬታ ማቅረባቸው ይታወሳል። የሩሲያ ባለስልጣናት ግን ይህ የሆነው ስለተጣላን ሳይሆን በአንዳንድ ቴክኒካዊ ሀሳቦች ነው ብለዋል። ሩሲያ ዩክሬንን ጨክና ከመውረሯ ቀደም ብሎ አውሮፓ በድምሩ 40% የተፈጥሮ ጋዝ ፍላጎቷን የምታሟላው ከሩሲያ በሚከፈት የጋዝ ቧንቧ ነበር። እያሳነሱ መላክ ሆን ተብሎ የሚደረግና ስልታዊ ነው ብለዋል። ይህም የአውሮፓ ሀገራት ለመጪው ክረምት የሚሆን በቂ የጋዝ ክምችት እንዲያጠራቅሙና በሩሲያ ላይ ያላቸውን የጥገኝነት መጠን ባለበት እንዲቀጥል ለማድረግ ነው ተብሏል። ባለፈው ሳምንት ከኖርድ ስትሪም 1 መስመር ወደ አውሮፓ የሚፈሰው ጋዝ በመጠኑ እያነሰ መምጣቱ የተነገረ ሲሆን ይህም በ40% ዝቅ እንዳለ ነው አገራቱ የተናገሩት። የተወደዳችሁና የተከበራችሁ የሚዲያችን አድማጭና ተመልካቾቻችን ለአሁኑ የነበሩኝ የሰዓቱ መረጃዎች የተከታተላችሁትን ይመስል ነበር። ለዚህ ቻናል አዲስ የሆናችሁ አድማጭና ተመልካቾቻችን ይህንን ቻናል subscribe ና share በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ በሌላ የመረጃ ሰዓት በድጋሚ ተመልሼ ከእናንተ ጋር እስክንገናኝ ድረስ ጤና ይስጥልኝ።